ስሜ ገነት ጎሹ እባላለሁኝ። የቤት እመቤት ሆኜ ከዚህ በፊት አሸንፌ ድጋሚ አሁን ዙር ተጠርቼ ነው የመጣሁትኝ።
ሼፍ ሚኪያስ እባላለሁ። የመጣሁት ከፈረንሳይ ለጋሲዮን ነው። ከዚህ በፊት አሸናፊ ነበርኩ ውድድሩ ላይ። አሁን ደግሞ የአሸናፊዎች አሸናፊ ተጠርተን የመጣ ነው።
ሼፍ ሰላም እባላለሁ። የመጣሁት ከመገናኛ አካባቢ ነው።
ከታየው በኋላ ከሼፍ ሄኖክ ጋር ስራ ጀምሬያለሁ። የስራ እድል አግኝቼ እየሰራሁ ነው እና በጣም ደስተኛ ነኝ።
በቴሌቪዥን ከታየው በኋላ more creativity አግኝቻለሁ ከተለያዩ ሰዎች።
በቲቪ ከታየው በኋላ part time ስራ እየሰራሁ ነው። አሪፍ እድል መጥቶልኛል።
ሶስታችንም የአሸናፊዎች አሸናፊ ነን። እንግዲህ አሸንፋለሁ ብዬ ተስፋ አደርጋለሁ። ቢላዋንም ወስዳለሁ ብዬ ተስፋ አለኝ።
አሸንፋለሁ ብዬ ያስባለሁ። ሁለት ቢላውንም ሁለቱንም ይዤ እሄዳለሁ ብዬ አስባለሁ።
እህቴ ልክ እንደ ውድድሩ አምስት ነገሮች ከናስቀምጣ ስንት ደቂቃ ላይ ትጨርሻለሽ ብላ እንትን ስትለኝ ነበር፣ ስትፈትነኝ ነበር። በ13 ጨረስኩት። ከባለፈው አስተያየት አሻሽዬ ቆንጆ ምግብ እሰራለሁ በ23 በ24 ደቂቃ።
ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ውድ የቤተሰቦች፣ እንደ ሁል ጊዜው የምትዝናኑበት፣ እውቀት የምትቀስሙበት ይህ ምርጡ ገበታችን አሁን ተጀምሯል። እንደ ሁል ጊዜው ሶስት ብርቱ ተወዳዳሪዎችን ይዘንላችሁ መጥተናል። የዛሬዎቹ ተወዳዳሪዎች ብርቱ ብቻ አይደሉም። ከዚህ ቀደም እዚሁ kitchen ላይ መጥተው ሌላ ተወዳዳሪዎቻቸውን ደቁሰው 30 30 30 ሺህ ብሩን ይዘው ሄደዋል። ሶስቱንም ተወዳዳሪዎች አስተዋውቃቸዋለሁ። የመጀመሪያዋ ተወዳዳሪያችን ሰላም ሰላም ነች። ሰላም ከዚህ ቀደም መጥታ 30 ሺህ ብር አሸንፋለች። ደግሞ ለዚህ ውድድር ስትጠራ ደቂቃ ወስዳ ቤቷ ስትለማመድ ነበረ ከእህቷ ጋር። ከ13 ደቂቃ አካባቢ ነው ጨረስኩ ያልሽው። ዛሬ ምን እንጠብቅ? 20 ደቂቃ ብላለች። ለሰላም መልካም እድል። ሁለተኛው ተወዳዳሪያችን ደግሞ ሚኪ ነው። ሚኪ የመጀመሪያ ውድድር ላይ እንዳጋጣሚ ተመልካቾቻችን ሶስቱንም ዳኛ በነበርኩኝ ጊዜ ዳኛቸው ነበረ። ዛሬ ደግሞ ፕሮግራም ነው የምመራው። የዛን ጊዜ አንገቱን ደፍቶ በመጀመሪያው ውድድር ተሰናበተ ስንል ቀስ ብሎ 30 ሺህ ብሩን አሳምኖን ይዞ የሄደ ተወዳዳሪ ነው። ዛሬም እንግዲህ ዝም ብለሃል። 30 ሺህ ብሩን አረጋግጣለህ። ነገሩ ቢላውን ትወስደዋለህ። ለሚኪ መልካም እድል። እንዲሁ ደግሞ ገነት ነች። ገነት እዚህ ስትመጣ የቤት እመቤት ነበረች። አንዳንድ ጊዜ ቤት እመቤቶችን ኑ የምንልበት ምክንያት ያላቸውን talent በማየት እንደ ገነት ወደ ሼፍነትም ለማሳደግ ትልቅ መድረክ ስለሚሆን ነው። እንግዲህ ገነት እኔ ጋር ስራ ከጀመረች ሰንበት ብትብላለች። ዛሬ ሁለቱን ተወዳዳሪዎች ጥላ 30 ሺህ ብርና ቢላውን ይዤ እሄዳለሁ ስትል ስትዝት ነበረ። መልካም ድል። የዛሬው ውድድር ለዳኞችም ጭምር ፈታኝ ነው የሚሆነው። ግን ይህንን ፈታኝ ውድድር እንደ ሁል ጊዜው በብቃት የምተማመንባቸው የሚዳኙልን የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ማቲያስ ፋንታሁን። ይህንንም ውድድር ዛሬ በፕሮግራም መሪነት የምመራላችሁ ሼፍ ሄኖክ ዘሪሁን ነኝ። ተወዳዳሪዎች ከፊት ለፊታችሁ አምስት አምስት ግብአት ተዘጋጅቶላችኋል። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተዘጋጀላችሁም ግብአት የተቀመመ የሽሮ ልውስ፣ Nile perch፣ ድንች፣ apple፣ spinach ነው። ይህንንም ተጠቅማችሁ ሶስት አንድ አይነት ገበታ ታዘጋጃላችሁ። ሁለቱ ለዳኞች ነው፣ አንዱ ደግሞ ለካሜራ ነው። ይህንን ለመስራት ተጨማሪ ግብአት ከፈለጋችሁ shelf ላይ vegetable፣ fruit የመሳሰሉ ነገሮች አሉ። እንደዚሁም ቅመማ ቅመም፣ ፍሪጅ ውስጥ ስጋ፣ ወተት፣ የወተት ተዋጽኦ ይገኛል። ይህንን ተጠቅማችሁ ምርጥ የምትሉትን ገበታችሁን ሰርታችሁ ዳኞችንም እኛንም ማሳመናችሁ 30 ሺህ ብሩንና ቢላውን ይዛችሁ እንድትሄዱ መልካም ምኞቴን እየተመኘሁኝ የምንሰጣችሁ 25 ደቂቃ ነው። 25 ደቂቃው አሁን መቁጠር ጀምሯል። መልካም እድል። የዛሬው በጣም እጅግ እጅግ ከባድ የሆነ ፉክክር እንደሆነ ነው ተስፋ የማደርገው። ምክንያቱም ሶስቱም ወደዚህ ውድድር በድጋሚ ሲጠሩ ሰዓት ወስደው ሲለማመዱ፣ ሲያስቡ፣ recipe ያቸውን ሲያዘጋጁ እንደነበረ ቀደምም እየተመለከትኳቸው ነበረ። ምን አይነት ውጤት ይገጥመናል?
18 ደቂቃ ከ30 ሰከንድ ይቀራችኋል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ 12 ደቂቃ ከ20 ሰከንድ ተጠቅማችሁ 13 ደቂቃ ከ40 ሰከንድ ይቀራችኋል። 8 ደቂቃ። 5 ደቂቃ ቀርቷችኋል። የአሸናፊዎች አሸናፊን ምርጥ ገበታ ለማየት የቀረን 3 ደቂቃ ነው። ተወዳዳሪዎች የቀራችሁ ደቂቃ 2 ደቂቃ ከ5 ሰከንድ ነው። ሶስቱም ተወዳዳሪዎች ገበታቸውን ሳህን ላይ እየደረደሩ ነው። የቀራቸው ደቂቃ 1 ደቂቃ ከ10 ሰከንድ ነው። 30 ሰከንድ። 20 ሰከንድ። የመጀመሪያዋ ተወዳዳሪ ገነት ደውሏን ነክታለች። 10 ሰከንድ፣ 10 ሰከንድ፣ 8። ሁለቱም ሚኪ 2 ሰከንድ እየቀረ ሰላም ደግሞ 1 ሰከንድ እየቀረ ምርጡ ገበታችሁን ጨርሳችኋል። አሁን ደግሞ ምርጡ ገበታ ለዳኞች ቀርቦ የምናይበት ነው። የአሸናፊዎች አሸናፊ የመጀመሪያው ገበታ ለዳኞች ቀርቧል። የመጀመሪያው ገበታ የገነት ነው።
እንዴት ነሽ ገነት? እንኳን ደህና መጣሽ።
እንኳን ደህና።
እንዴት ነበር ውድድር?
አሪፍ ነበር።
እንደ ሁለተኛ እንደ መምጣትሽ ብዙ ነገር ጠብቄ ነበር፣ ግን እንደ ተወዳዳሪ ውድድር የሚጀምረው ስራ የሚጀምረው ከምንድን ነው? ከማቀድ ነው አይደል? እቅድሽ ካለ መጀመሪያ ታቅጃለሽ፣ ከዛ ምን ታዘጋጃለሽ? Mise en place የምንለው ቅድመ ዝግጅትን ታዘጋጃለሽ። ከ mise en place በኋላ ወደ cooking ትሄጃለሽ።
አንቺ ግን ሁሉንም ነገር ትከትፊያለሽ፣ ትጥጃለሽ፣ ትከትፊያለሽ፣ ትጥጃለሽ፣ ትከትፊያለሽ፣ ትጥጃለሽ። ከዛ ሽሮውን የሰራሽበት መንገድ vegetable አከታተፍሽ ጥሩ ነው ያለው፣ ግን ሽሮውን የሰራሽበት መንገድ በዚህ መልክ ባትሰሪው ጥሩ ነው። እንደ ከሪም መስራት አስበሽ ነበረ። አሳው መቅደም ይሄ procedure ኡን አልጠበቅሽለትም። የትኛው መቅደም አለበት፣ ሁለተኛ የትኛው ነው፣ ሶስተኛ። ምክንያቱም እሱን ባልጠበቅሽ ቁጥር output ሽ የመጨረሻ ውጤትሽ እንደዚህ አይነት ይሆናል። ምክንያቱም አሳ በተፈጥሮ delicate ነው አይደለ? Soft tissue ነው እና እሱን አሳውን መጨረሻ ላይ ሶስ ከሰራሽ በኋላ ሶስ ውስጥ አስቀምጠሽ ድስቷን ብትከድኛት በ steam መብሰል የሚችል ነገር፣ ምክንያቱም አቆራረጥሽ ትንሽ ስለሆነ stew ለመስራት ትችይ ነበረ። ወይ stir fry አይደለም ወይ stew አይደለም። ከዛ ሲቀጥል ድንችሽ ቀቅለሽው ነው እንደገና ወደ ሶስ ያደርግሽው። እንደዛ ከምታረጊ በ stock አብስለሽው እዛው ሶስሽ ውስጥ አንድ ላይ ጨምረሽ በሱ ብትሰሪው አሪፍ ነበር። ሽሮሽን ደግሞ more of curry ብትሰሪው አሪፍ ነበረ፣ ከኮኮናት ጋር ማለት ነው። Table management ሽ ላይ ያን ያህል እንትን አይደለሽ፣ organized ሆነሽ አይደለም የምትሰሪ ያለሽ። ያ ነገር እንደ ትልቅ ክፍተት ያየሁት ነው። ከዚህ የተሻለ ጠብቄ ነበር። ምክንያቱም አሳሽ መፍረስ የለበትም። እንደዚህ ከፈራረሰ either ወደ soup ብትቀይሩ ይሻልሻል። Shape ኡን ጠብቀሽ ብታወጪው at least የተወሰነ ጥሩ ይሆንልሽ ነበር ብዬ አስባለሁ። በተወሰነ ደረጃ ጣዕሙ ጥሩ ነው። ከዛ ባለፈ ካሮት ከምን ምግብ ጋር ነው የሚሄደው ብለሽ ደግሞ ቀድመሽ ብታስቢ ጥሩ ነው። ምክንያቱም ካሮቱን በብዛት ከጨመርሽው natural sugar አለው፣ የተፈጥሮ ስኳር አለው። ስለዚህ ምግብሽን ምን እያደረገው ነው የሚሄደው? Sweet እያደረገው ነው የሚሄደው። ስለመጣሽ በጣም ነው የማመሰግነው። በቤት እመቤት ተነስተሽ ወደዚህ ደረጃ አድገሽ ይሄን በመስራትሽ thank you በጣም።
ያው ዛሬ ውድድር ስለሆነ ሼፍ ስለሆንሽ አሁን በድሮ አይን አይደለም የምናይሽ። የምትወዳደሪም ከሼፎች ጋር ነው የምንገመግምሽም። ምክንያቱም ተቀጥረሽ አሁን ትልቅ ሬስቶራንት ውስጥ፣ ከተማ ውስጥ ስም ያለው ሬስቶራንት ውስጥ በ professional service የሰራሽ ስለሆነ በእሱ አይን ነው የምናየው። አንቺ ጋር ብቻ ሳይሆን ሶስታችሁም ጋር ያዩት ትልቅ ክፍተት ሶስታችሁም mise en place የደረሰበት ቦታ አልደረሳችሁ። ይህ ቅድመ ዝግጅት የሚባለው ቦታ ጋር ሶስታችሁም የላችሁበትም። ዛሬ time management ኣችሁን proper መጠቀም አንቺን ጨምሮ ሌሎቹ ጋር አጣለሁ፣ ግን time ሽን በደንብ manage ማድረግ ያቃተሽ ቅድመ ዝግጅትሽ poor ስለነበረ ነው። ማለት እየሰራሽ ትከትፊ ነበረ፣ እየሰራሽ እቃ ታመጪ ነበረ። እንዲያውም ሽንኩርትሽ አንዳንዱ አረር ብሎ ነበረ፣ መጥቻ አይቼዋለሁ። ስታቁላይ መጨረሻ ላይ እሳቱን አጥፍተሽ አቆየሽው። በተረፈ ጠረጴዛ አያያዝሽ፣ እሳት አያያዝሽ it's fine፣ ግን ለሁለተኛ ሰው እንደመጣ ሰው ደግሞ ስናየው ትንሽ ክፍተት ይታይበታል ብዬ አስባለሁ። Dish ሽ spinach ሽ somewhat ደህና ነው፣ ግን ሌሎቹ ነገሮች በሚፈለገው ነገር ደረጃ ጣዕሙ ተዋህዶ የሆነ ነገር አልሰጡም። ግን በጣም ነው ያደነኩሽ። በአጭር ጊዜ ውስጥ ራስሽን excel አድርገሽ ከቤት እመቤት ወጥተሽ ወደ professional chef ለማምራት የጀመርሽው ጉዞ በጣም የሚደነቅ ነው። Thank you very much።
ባልፍም ባላልፍም መምጣቴና መወዳደሬና የእነሱ ምክር ገንቢና ጥሩ ምክር በመስማቴ በጣም ደስተኛ ነኝ።
ሚኬ እንዴት ነበረ?
አሪፍ ነበር።
ምን አቃተ? ምን ጥሩ ነገር ነበረ? ምንም። ሶስታችሁም ጋራ ቅድመ ዝግጅታችሁ poor ነበረ። አንተ በተለይ ደግሞ በሰው station ሁሉ ታልፍ ነበር። በሰው station እንዳታልፍ ደግሞ እንግዲህ አሁን ለሁለተኛ ጊዜ ያለፈው ሁለት round ላይ ተነግሮሃል። አሁን ሶስተኛም ጊዜ ተነግሮ በሰው station ላይ ታልፍ ነበረ። ያ ለአንተም ጥሩ አይደለም፣ ለእነሱም ጥሩ አይደለም። By the way accident occur ሊያደርግ ይችላል። መጋጨት ሊኖር ይችላል። እቃ ይዘው የሞቀ ነገር የፈላ ነገር ይዘው ሊመጡ ይችላሉ። Kitchen ውስጥ አይተህ ከሆነ የ kitchen በር በሁለት የተከፈሉ ናቸው። Usually swinging door በሁለት የተከፈለ ነው። አንደኛው side strictly መግቢያ ነው፣ አንደኛው side strictly መውጫ ነው። እና ትንሽ ቀዳዳ አለው፣ አይተዋል አይደለ? እንደዚህ መስታወት ያለው እሱ ደግሞ ከፊት ለፊት የሚመጣ ሰው rush hour service ላይ እንድታይና accident እንዳይፈጠር ነው። በዛ concept ደረጃ ይህንንም ማሰብ ያስፈልጋል። አንደኛው እሱ ነው። አንተ ላይ ያየሁት ነገር silently focused ሆነህ ስራህን ትሰራለህ። ባለፈው ጊዜ ያደረግከው ነገር እንደሰማሁት ከሆነ እንደዛ አይነት ነገር ነው የተጠቀምከው። ይሄ ራሱ አንድ ጥሩ ስትራቴጂ ነው። Focused ነበርክ፣ silently ነው የምትሰራው፣ confidence ይታይብህ ነበረ። እሱ ጥሩ ነገር ነበረ። ነገር ግን over confidence ሲሆን ምን አላቅም መጀመሪያ ላይ በጣም slow ነበርክ። መጨረሻ ደቂቃ ላይ ነው ራስን አስፈንጥረህ እንደገና ፍጥነት ለመጨመር የጀመርከው። የእሱን effect በጣም የሚገርም ነገር በደንብ ፕላን አለማድረግህ፣ በደንብ አለማሰብህ፣ mise en place ን አስቀድመህ በጥንቃቄ አለማቅረብህ 250 ግራሙን ቅቤ አምጥተህ ከፍሪጅ ውስጥ ያለምንም portioning በእጅ ቆርጠን የጀመርከው this is unacceptable። እንደ professional ሰው ቅቤ ከፍሪጅ ውስጥ አውጥተህ በእጅ ተቆርጦ አይጨምርም። ሌላኛው ነገር rice cook ሲደረግ rice ማለት በጣም ጥሩ ምግብ ነው። አበሳሰላችን እንትን ሰው አንተን መጀመሪያ እንደ plain rice ነው ያስቀመጥከው እና የውሃው proportion እጥፍም አድርገህ መጀመር ነበረብህ። ያ አይደለም ድስት አነስተኛ ድስት የተጠቀምከው ተጨናንቆ ነበረ። So blunt የሆነ rice ነው የወጣው መጨረሻ ላይ። ድንቹም blunt ነው፣ like ነው ጠብሰን ያስቀመጥከው። Apple ኡ አልሰራውም፣ slice አድርገህ ነው ቁጭ ያደረግከው። So ትንሽ ሰራሃት የምትባለው አሳው ላይ የተሻለ ጣዕም አይቻለሁ ያለሁት። አሳው ላይ የተሻለ ጣዕም አይቻለሁ ያለው። Cooking ኡ የአሳው cooking ላይ ትንሽ ነገር ትንሽ like የሆኑ like 30 seconds አይነት ነገር እንትን ይላል። So በአጠቃላይ ስናየው okay ምልህ የሚበላ ነው ምግቡ፣ ግን ከዚህ በላይ energy መስጠት ይቻል ነበረ። ከዚህ በላይ nice plating ማምጣት ይቻል ነበረ። የተሰጧችሁ ግብአቶች በጣም ልትሰሩባቸው የምትችሉ ግብአቶች ነበሩ። በአጠቃላይ ደህና ነው፣ ግን excite አላደረገኝም።
ከአሰራር ስጀምር table management ጥሩ አልነበረ። ምክንያቱም ሁልጊዜ self organization በጣም important ነው። ራስህን ያ የሚመጣው ምንድነው? Self organization ከ planning ነው። የቱን ላስቀድም፣ ሁለተኛ የቱን ልስራ፣ ሶስተኛ የቱን ልስራ። ከዛ ስትጀምር ጥሩ ነገር መስራት ትችላለህ። ከዛ ለእቃ ለማምጣት ስትሄድ once you plan ካረክ እቃ ይዘህ ትሄዳለህ። አንዴ bowl ኦችህን ይዘህ ትሄዳለህ። የምትፈልገውን ሰብስበህ መጣ አስቀምጠህ መጀመሪያ መጨረስ ያለብህን ትጨርሳለህ። ከዛ ከየትኛው ብጀምር cross contamination መከላከል እችላለሁ። አሳውንም ትነካለህ፣ አትክልቱንም ትነካለህ፣ ሁሉንም ትነካለህ። ይሄ ምን ያጋጥማል? የምግብ ደህንነት ፍስሐ የሚለው ማለት ነው። የምግብ ደህንነቱን ትረብሸዋል። ምክንያቱም ወይ አሳ ከጀመርክ አሳህን ትጨርሳለህ፣ አካባቢን clean ታደርጋለህ። ከዛ ወደ ሁለተኛ ወደ vegetable ኦችና ወደ starch ኦች ትሄዳለህ። አንተ አሳህንም እየከተፍክ እንትንንም እየከተፍክ የምታረግ ከሆነ table management ህ እንትን ይሆናል፣ disorder ይሆናል። ያ disorder በሆነ መጠን ደግሞ ምንድን ነው አይምሮ stress ይሆናል። ከዛ ሩዝ ስትቀቅል ለስንት ሰው ነው ማውጣው የሚለውን ነገር portion ኑን መመጠን አለብን። የሰጠናችሁ አሳ በጣም ብዙ አሳ ነው። የመጣው አሳ ደግሞ እችን የምታህል አሳ ነች። ስለዚህ consumption ኣችሁ proportional አይደለም ማለት ነው። ከዛ ሽሮውን የተጠቀምክበት ወይ ተጠቅመናል ለማለት ነው እንጂ እሷም እንደተጠቀመችው proportionality feel ማድረግ አለብህ። ሽሮ ግን በጣም ደረጃ እዚህ ላይ ያለችው ጣዕም ጥሩ ነች፣ አሳውም ላይ ያለው ጥሩ ነው። ከዛ ሶስ ስታፈስ በቂ ሶስ መኖር አለበት።
መጀመሪያ በራሴ ተማምኜ ነበር አሪፍ ነገር እንደማቀርብ፣ ግን ከዛ በኋላ ትንሽ ግብአቱ ሳየው apple ኡ ትንሽ እንትን ያደርጋል። ወደ ቀጣይ ዙር ማልፍ ይመስለኛል።
እንዴት ነሽ ሰላም?
ደህና ነኝ።
ምን ሆነሽ?
ምንም።
ሕክምና
አይ ምንም።
ድጋሚ ሶፍት?
አይ ኧረ ምንም አያስፈልገኝም።
ውድድር እንዴት ነበረ?
ቆንጆ ነው ማለት ሙቀቱ ትንሽ ሞቀኝ ዛሬ ለምን እንደሆነ ነገር እንጂ ቆንጆ ነው።
Stress ኡ ነው። አንቺ ጋር ያየነው same thing እነሱም ጋር ያየነው table management ሽ ጥሩ አልነበረም። ያው table management ጥሩ የማይሆነው ምንድነው planning ከ planning ስትነሺ ነው። እና አንቺም ጋር ትከትፊያለሽ፣ ምድጃ ትጥጃለሽ፣ ትከትፊያለሽ፣ ምድጃ እንደሱ አይሰራም። ያው ለእነሱ እንደነገርናቸው ድግግሞሽ እንዳይሆን። Plating ሽ ላይ ያለው ነገር ጥሩ ነው። Apple ሳልሳውን የሰራሽበት ወይ በጣም አሪፍ ነው። ድንቹንም እንደ boil አድርገሽ ከ spinach ኡ ጋር sauté አድርገሽ ያመጣሽበት መልኩ ጥሩ ነው። ከዛ ሶስሽን ስትሰሪ ሶስ ሲባል ይሄ ሶስ ልለው አልችልም። Paste ግግር ያለ ነገር ነው። ምክንያቱም በዱቄት ነው የሰራሽው።
ዱቄትም
በዱቄት ከምትሰሪ already ሽሮ አለሽ እዛ ጋር ሽሮ አለ። እንደገና ሌላ ዱቄት ስትጨምሪበት ምንድን ነው ዱቄቱ thickening agent ስለሆነ አወፍሮ paste ነው ያደረገልሽ ሶስሽን። ከዛ ሶስ ሲሆን ደግሞ glossy texture ሊኖረው ይገባል። Shine የሚያደርግ ነገር ማለት ነው። ሁልጊዜ sauce shine ማድረግ አለበት። ከዛ የፍሰት መጠን አለው። ፈሶ plate ሽንም የሚያሳምር መሆን አለበት። ምግብሽንም በደንብ የሚያባላ የሚያራርስ ማለት ነው መሆን አለበት። Spinach ኡ ላይ ያለው ጣዕም ጥሩ ነው። ይሄ ሶስ አይደለም paste ነው። ቅብት ብሎ ተለጥፏል already። ሳልሳሽንም በዚህ መልክ ከምታቀርቢው just ላዩ ላይ አድርገሽ on the side በእቃ ብታቀርቢልኝ ይሻለኝ ነበር። ሶሱን ከዚህ ጋር ብበላው በቂ ነበረ። ያረሩ የተቃጠሉ ነገሮች የት ነው መቅረት ያለባቸው? Kitchen ላይ።
ቢቻል ማረርም መቃጠልም የለባቸው። ምክንያቱም attention ሰጥተን ነው ምድጃችን ላይ የጣድነውን ነገር መከታተል ያለብን። ያ ባይሆን ጥሩ ነበረ። Little bit salty feeling አለው። ከአሳውን ከማጣጣምሽ በላይ ይሄ balance of taste የምንለውን ነገር ትንሽ lose አድርጓል። በጣም የወደድኩልሽ ነገር አንቺ ጋር ምንድን ነው ይሄ apple salsa ው is perfect፣ በጣም አሪፍ ነው። Spinach ኡ ላይ ያለሽ ነገር ጥሩ ነው፣ ግን አሳው is very salty፣ sauce ሽ sauce አይደለም።
ምናልባት ጊዜሽን በትክክል ብትጠቀሚ plating ሽ ከዚህ የተሻለ ሊሆን ይችላል ብዬ አስብ ነበር አስባለሁ። እሱ ነው አንደኛው። ሌላኛው አሳሽን እያጠብሽ የምትጠቀሚበት የነበረው መንገድ ጥሩ ነው። አሳሽን ስታቃምሚ ነበረ፣ እሱ ጥሩ ነው። ነጭ ሽንኩርት ፈጭተሽ ሎሚ grate አድርገሽ zest ኡን ለመጠቀም ትሞክሪ ነበር። እሱ ሁሉ ነገር ሁሉ በጣም የሚደገፈው part ነው። ሌላ ግን በጣም አንቺ ጋር አደገኛ ያየሁት ነገር በ kitchen assume everything in kitchen is hot ይባላል። ምንም ነገር እንደሚፋጅ እንደሚያቃጥል በአይምሮ አስብ፣ የማያፋጀው እንኳን። ምክንያቱም በጣም አደገኛው kitchen hazard ከሚባሉት አንዱ ምንድን ነው? Boiled የሆኑ ነገሮች ላያችን ላይ መድፋት። አንቺ ጨርቅ ይዘሻል፣ properly መጠቀም ሲገባሽ ለጥቂት ነው ያመለጠሽ። ከ safety አንጻር ያ በጣም wrong ነው። ጨርቅ ያሽው ትኩስ ነገሮችን ይዘሽ እንድታወጭበት ነው። እሱ ከቦታሽን manage ከማድረግ አንጻር ያየሁት ክፍተት ነው። ድንቹን ከዚህ በላይ kick መስጠት ትችይ ነበረ። ማለት ጥሩ ነው፣ ግን ከዚህ በላይ spinach የበሰልሽበት ጥሩ ነው። Green ነው still አልሞተም፣ እንትን አላለም። ጥሩ ነው። Proportionality ው አሁንም ቅድም እንደተባለው ዳውት አለን። ማለት ይሄ አሁን እኔ ጋራ እዚህ ጋራ ይኸውልሽ ትንሽ ነው አሳ የቀመስኳት አሻች ናት። ድንቹ ነው ብዙ ብዙ እንትን ይለዋል። በአጠቃላይ እንደ ሁለተኛ ጊዜ እንደመጣ ሰው ያን ያህል like wow አላስባለኝም። It's good ይበላል፣ ጥሩ ነው፣ ግን እንደዚህ ነው wow ልልለት አልቻልኩኝም።
አልፋለሁ፣ ወደ ቀጣዩ ዙር አልፋለሁ። ደግሞ በደንብ አሻሽላለሁ የበለጠ ማለት ከዚህ።
የዛሬ አሸናፊዎች አሸናፊ ውጤት ይዘን ተመልሰናል። ወደ ቀጣይ ውድድር የሚሄደው ማን ነው ወይንስ ማናት የሚለውን ውጤቱን እዚህ መሶብ ውስጥ የምናየው ነው የሚሆነው። ግን ሶስታችሁም ስትናገሩ ሰምቻለሁ። እኔም ወደ ቀጣይ ዙር አልፋለሁ ስትይ ነበረ ገነት፣ አንተም ደግሞ ሰላምም እንዲሁ እያላችሁ ነበር እና ማን ይሰናበታል ትላላችሁ? ሰላም ማን የሚሰናበት ይመስልሻል? ገምች።
ማለት ሁላችንም የአቅማችን በደንብ ሰርተናል። ስለዚህ ያንም ያንም ማለት አልችልም።
ሚኪስ?
እኔ እንጃ።
ወደ እሷ እያሳየ
ይመስለኛል።
ገነት?
ያው ከነሱ እኔ መሄድ ይመስለኛል።
አምንሻል ማለት ነው?
ያው ማመን።
Okay። ዳኞች ደግሞ ማን ይሰናበታል የሚለውን እንግዲህ ተነጋግራችሁ ወስናችሁ አስቀምጣችኋል። አንድ፣ ሁለት፣ ሶስታችሁም አልፈራችሁም። ምንድን ነው? ሶስት።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
አንድ፣ ሁለት፣ ሶስታችሁም አልፈራችሁም። ምንድን ነው? ሶስት። ገነት ራስሽ በራስሽ ጊዜ እሰናበታለሁ ብለሻል። ለምን እንደሆነ ግን ከዳኞች እንስማ።
ገነት ያው ይሄ ባይሆን ደስ ይለኝ ነበረ። ምክንያቱም አቅሟለሽ መስራት ትችያለሽ፣ ብታልፊና ብትሰሪ ጥሩ ነበረ። ግን ያው እንደ ውድድር እንደመሆኑ መጠን ያው አንድ ሰው መሄድ ስላለበት አንቺን ለማሰናበት ተገደናል። የተሰናበትሽበት ዋናው ምክንያት ምንድን ነው? አንደኛ planning ሽ ጥሩ አይደለም። የሁሉም planning ኣቸው ጥሩ አይደለም። ግን ያንቺ ምንድን ነው planning ሽ አንድ፣ ሁለተኛ self organization ሽ፣ ሶስተኛ ደግሞ አሳሽ ፍርስርስ ብሎ ነበረ። ያ መሆን የለበትም። At least relatively እነሱ በተወሰነ ደረጃ አሳቸው firm ሆኖ መበላት ይችላል። ያንቺ ወይ ወጥ አይደለም ወይ stir fry አይደለም። በዛ በዛ ምክንያት አንቺ ላይ ውሳኔው አርፏል ማለት ነው። ግን አቅሟለሽ መስራት ትችያለሽ። ያንን ተመልክተናል።
በዚሁ ውድድር ላይ መተሽ በምርጡ ገበታ ተወዳድረሽ አሸንፈሽ ነበር ከዚህ በፊት። ከዛ አንጻር ያለፈው ላይ የተሻለ ሰርተሻል። እውነት ለመናገር የመጀመሪያ በቤት እመቤቶች በተደረገ ውድድር ላይ የተሻለ ነገር አሳይተሽ ነበረ። እንግዲህ ዛሬ ተወዳዳሪዎችሽን ፈርተሽ ይሁን ምን እንደተፈጠረ አላወቅኩኝም። ግን ከዚህ በላይ ከዚህ በፊት ካለሽ አንጻር ሳየው እኔም ዳኝቼሽ ስለነበረ አቅሙ እንዳለሽ አውቃለሁኝ። ነገር ግን እኛ ዛሬ የምንዳኝሽ እንደ በፊቱ እንደ ቤት እመቤቶች ሳይሆን ሙያ ውስጥ ገብተሽ እየሰራሽ ስላለ፣ በታወቀ ቦታ እየሰራሽ ስላለ በዛ ልክ ነው ልንዳኝሽ የፈለግነው። By the way ሁለቱም ተንጠልጥለው ነው ያለፉት። አሁን ሁለተኛው ላይ በጣም tough ነው የምንሆንባቸው፣ ምክንያቱም የነገርናችሁ weakness አለ። ሆኖም ግን የአንቺ ድካም ትንሽ በርቶ ወጣ። የአሸናፊዎች አሸናፊ ባይሆን ኖሮ ምናልባት የመጀመሪያ ጊዜ ለተወዳደረ ሰው በቂ ሊሆን በቻለ ነበረ ሳህንሽ። ግን አሸናፊዎች አሸናፊ ስለሆነ expect የሚደረገው የ excellence መጠን ከፍ ያለ በመሆኑ ዛሬ ተሰናብተሻል። ነገር ግን አቅሙ አለሽ፣ መስራት ትችያለሽ። እርግጠኛ ነኝ ደግሞ በራስሽ ሜዳ ተጫዋች ወይም በራስሽ kitchen ስሪ ብትባይ የተሻለ ነገር እንደምትሰሪ እተማመናለሁ።
ሚኪና ሰላም this much closer ያለፋችሁት ማለት ነው እንጂ ሁላችሁ መሄድ ነበረባችሁ። የመጀመሪያው ግን የተወሰነች ነገር ጭላንጭል ነገር ስላየው ይሄን ወስነናል። ስለዚህ ሁለተኛው ዙር ላይ ተጠንቅቃችሁ አዲስ ነገር ለመስራት፣ የተሻለ ነገር፣ አስተማሪ የሆነ ነገር ለመስራት ሞክሩ።
በመጀመሪያው ዙር ላይ ዳኞችን ከመቀመጫቸው አስነስቶ አስጨብጭቦ ቢላውንም 30 ሺህ ብርንም ይወስዳሉ ብለን፣ አሁን ግን ዳኞቹ ለጥቂት እያሏችሁ ነው። ግን ማጨብጨቡን እኔ ቆሜ እናንተም እያገዛችሁኝ እያጨበጨብን ገነትን ሸኝተን ሁለቱን ተወዳዳሪያቸውን ቦታ እናስይዛለን። ዳኞች እንግዲህ ቅድም ማስጠንቀቂያ ሲሰጧችሁ ሰምቻለሁኝ። ሁለተኛው ዙር ላይ በእንደዚች ማለፍ የለም፣ አሳምናችኋቸው ካልሆነ በስተቀር ሁለታችሁንም እንደሚያሰናብቱ እየዛቱ ነበረ። እንግዲህ አሁን ፊት ለፊታችሁ ያለውን ግብዓት ተጠቅማችሁ የሚያሳምን ምርጡ የምትሉትን ገበታችሁን እንድታዘጋጁ መሶቦቻችሁን ክፈቱ። የተሰጣቸውም ግብዓት አይብ፣ coconut milk፣ ድፍን ምስር፣ sausage እንዲሁም ደግሞ mushroom ነው። ልክ እንደ መጀመሪያው ሌላ ግብአቶችን ከፈለጋችሁ shelf ላይ vegetable፣ fruit እንደዚሁም ደግሞ ቅመማ ቅመም ይገኛል። ፍሪጅ ውስጥ ስጋ፣ cheese፣ የወተት ተዋጽኦች አሉ። እነሱን ተጠቅማችሁ ሶስት አንድ አይነት ምርጥ የምትሉትን ገበታ ሁለቱ ለዳኞች አንዱ ደግሞ ለካሜራ የሚሆን ነው። ምንሰጣችሁ እንደ መጀመሪያው ዙር 25 ደቂቃ ነው። 25 ደቂቃውን ተጠቅማችሁ ሰላም አንድ ሰከንድ ሲቀር ልቤን እያባባሽ እያርበተበትሽኝ እንዳትጨርሽ አደራ በማለት ውድድራችሁ አሁን ተጀምሯል። የቀራችሁ 20 ደቂቃ ከ15 ሰከንድ ነው። ስለዚህ ፍጥነታችሁን ጨምራችሁ ምርጡ ገበታችሁን አዘጋጁ። አያያዛችሁ ከቅድሙ ደግሞ ዘግየት ብሎብኛል።
17 ደቂቃ። የቀራችሁ 14 ደቂቃ ከ50 ሰከንድ ነው። የአሸናፊዎች አሸናፊ የሁለተኛው ዙር ውድድር ሊጠናቀቅ የሚቀረው 11 ደቂቃ ከ30 ሰከንድ ነው። የቀራችሁ 9 ደቂቃ ነው። የሁለተኛው ዙር የአሸናፊዎች አሸናፊ ምርጡ ገበታ ለዳኞች ሊቀርብ የቀረው 8 ደቂቃ ነው። 7 ደቂቃ ከ10 ሰከንድ የቀራት ሰላም ገበታዋን እያወጣች ነው። ቤቷ ሆና ስትለማመድ የነበረውን አሁን ተግባራዊ እያደረገችው ይመስላል። 7 ደቂቃ እየቀራት ነው ገበታዋን እየደረደረች ያለችው። ሰላም የኔ የምትለውን የአሸናፊዎች አሸናፊ ምርጡ ገበታዋን ደርድራ የጨረሰች ይመስለኛል። 3 ደቂቃ ሰላም 3 ደቂቃ ከ45 ሰከንድ እያላት ገበታዋን ደርድራ ጨርሳለች። ከአሁን በኋላ ገበታሽን መንካት አትችይም። 2 ደቂቃ ከ30 ሰከንድ እየቀረው ሚኪያስም ገበታውን ጨርሷል። 3 ደቂቃ ከ30 ሰከንድ እየቀራት ገበታዋን የጨረሰችው ሰላም ገበታዋ ለዳኞች ቀርቧል። መጀመሪያው ዙር ላይ ትዝብት ነው ትርፉ ብያ ነበረ። አይ ተዛዘበንማ ከዚህ kitchen አልወጣም ብላ በሰዓቷ ጨርሳለች።
ከሚገርመኝ ነገር ልጀምር። ከሚገርመኝ ነገር እንደው ዝም ብሎ ከሚገርመኝ ነገር የዚህ የ mise en place የሚባለው ነገር ለምንድን ነው ጭንቅላታችሁ ውስጥ ሊገባ ያልቻለው? ምግብ ከማብሰል በፊት ቅድመ ዝግጅት ይሻላል።
አይ አሁን እኮ ግን mise en place ለማዘጋጀት ሞክሬያለሁ።
እናንተ እያደረጋችሁት ያላችሁት ሞክረሻል፣ ግን አልሄደሽበትማ።
አይ።
እያበሰልሽ ነው ግማሽ ላይ። ለዚህ ነው በጣም ስርስር እያልኩ የማየ የነበረው። ቦታሽ crowded አድርገሽው ነበረ table ሽ ላይ። Plus ደግሞ በበቂ ሁኔታ ዱቄቱም ስላልታመሰ የዱቄት ነገር አግኝቼዋለሁ። Kick normally sauce እኮ ለዋና ለሚበላው ነገር energy እንዲሰጠው ነው አይደል የሚፈለገው አይደል? የሆነ በቃ blunt እንዳይሆን energy ሰጠው። So ያንን ነገር ለማግኘት አልቻልኩኝም። ወተት ስትጠቀሚ አይቼሻለሁ። ኮኮናቱን እዚህ ውስጥ ነው የጨመርሽው።
አዎ።
የኮኮናቱን እንትን feeling ም ላገኘው አልቻልኩም። ሪሊ አይ ሚን አይ ካንት ኔም ዲስ ፉድ። አሁን ለምሳሌ ይሄ ምግብ ምን ልበለው? ምን አልሽው?
ልክ እንደ steak ለመጠቀም ነው የሞከርኩት።
Sausage ባደረዘ beef sausage በብዙ ነገር ሊሰራ ይችላል። እንደ casserole ሊሰራ ይችላል፣ stew ሊሰራ ይችላል። አንቺ normally sausage ሽን ጠበሽና ከዛ በኋላ በቃ ሶሱን ሰርተሽ ደግሞ እዚህ ውስጥ ጨመርሽው እና የ sausage ኡና የ sauce ኡ flavor አንድ ላይ blend አላደረገም። Salad ሽ ላይ ስንመጣ yogurt dressing ይሰራል። Cottage cheese አለሽ እንትን ingredient ኦች ውስጥ salad ውስጥ cottage cheese አለ ወይም ደግሞ አይብ አለ። አይቡና yogurt ኡ አንድ አይነት መሆኑ የሆነ የተለያየ flavor አንድ ላይ ለማምጣት ምንም አስተዋጽኦ አላደረገም። ከዛ በኋላ ምስሩን ደግሞ ታዋህጀዋለሽ ብዬ ስጠብቅ ከላይ ነው ቁጭ ያደረግሽው። ለእኔ ምንም convincing አልሆነልኝም። እንደ ዲሽ ራሱ ምንም convincing አልሆነልኝም እና I don't know ምን እንደምልም አላውቅም።
Sausage ሽ ምንድን ነው የሚባለው? በእኛ frazzle ይባላል። በእኛ በ cooking ቋንቋ frazzle ማለት ምን ማለት ነው? No trace of life፣ ህይወት የሌለው ምግብ ማለት ነው። ምክንያቱም sausage እንደዚህ shrink አድርጎ እንግዳ ጋር መጣ ማለት ህይወት የለውም ማለት ነው። ከነ shrink ሳያደርግ ከነ texture ኡ ከነ መልኩ ነው መምጣት ያለበት። የ grill texture ካለው የ grill mark ኡ ላዩ ላይ ሆኖ ነው መምጣት ያለበት እንጂ እንደዚህ መምጣት የለበትም። Salad ሽ ላይ የሰራሽው ነገር ጣዕሙ ጥሩ ነው። ከላይ sprinkle አድርገሽ እንግዳው ቀላቅሎ መብላቱ እሱ ምንም ችግር የለውም። Yogurt ሽን በደንብ በ whisker በደንብ ብትመቺው smooth texture ቢኖረው ከዛ ትንሽ ምክንያቱም ወይ glaze አላረገው ወይ ኮት አላረገው ድብልቅልቅ ያደረገ ጣዕሙ በተወሰነ ደረጃ ከራስሽ ቀላቅለሽ ስትበይው ደስ ይላል። እዚህ ጋር አልተሰራበትም። አሁንም ከ planning ሽ ጋር I don't know ወይ over confidence ነው ወይ lack of knowledge ነው። ከሁለት አንዱ አለብሽ አንቺ ጋር። ስለዚህ በደንብ ልትሰሪ ይገባል። አንደኛ፣ ሁለተኛ እንደመምጣትሽ፣ ሁለተኛ ደግሞ ስራው ላይ እንደመኖርሽ አልተሰራም። Cutting ኦችሽ different type of cut ነው ያለሽ። ያላለቀ cut፣ አንዱ julienne፣ አንዱ dice፣ አንዱ parmesan ምናምን የሚባሉ የ cutting አይነቶች በደንብ አሳየሽ እዚህ ላይ።
አይ አንድ አይነት የከተፍኩ ነው የመሰለኝ።
እኔ እንደውም የመሰለኝ ሶስት ሰው የከተፈው ነው የመሰለኝ። አንድ እዚህ ጋር፣ ሁለት parmesan አንድ አይነት፣ እዚህ ጋር ደግሞ julienne አለሽ ቲማቲም።
ማሸነፍ ይመስለኛል። ለማሸነፍ ነበር የመጣሁት። እንግዲህ አሸንፋለሁ ብዬ ተስፋ አደርጋለሁ።
በአንጻራዊ ከመጀመሪያው ውድድር አሁን ሁለተኛው ላይ ተሽለን የሰራው mise en place ህን ስትሰራ ግብአቶችን ስታመጣ ምናምን ጥሩ ነበረ። Table management በተወሰነ relatively ጥሩ፣ ግን መክተፊያ አጠቃቀምህ ላይ እሱ ላይ ችግር ነበረ። ሁሉንም sausage ኡንም sausage ኡ ምንድን ነው? ምንድን ነው? ስጋ ነው፣ የስጋ ውጤት ነው አይደለ? ስለዚህ ምን አይነት መክተፊያ ነው መጠቀም የነበረ? ቀይ መክተፊያ። ከዛ ውጪ የሰራህበት ወይ at least አዳዲስ ነገሮችን ጨምረህ extra miles ሄደህ ለመስራት ያደረግከው ነገር ጥሩ ነው ያለው። ፓስታንም የሰራበት መንገድ ጥሩ ነው። Julienne ከትፈህ ከ penne ው ጋር ተመሳሳይ ቅርጽ አስይዘህ ለመስራት የሞከርክበት ወይ ጥሩ ነው። Salad ህም ላይ at least honey mustard በዛ ፈጭተህ ለመስራት ያረከው ነገር በጣምም ደረጃ አሪፍ ነው። ሁልጊዜ salad ስናወጣ glossy texture ሊኖረው ይገባል። ይሄ ድፍን ያለ ነገር መኖር የለበትም። ስለዚህ ያን glossy texture ማግኘት የምትችለው ምንድን ነው? ከ olive oil ነው። Dressing ሲሰራ ሁልጊዜ shine ማድረግ አለበት። Glossy texture ሊኖረው ይገባል እዛ ላይ። ከዛ ውጭ በጣም ደረጃ ጥሩ ነው። የምስር አበሳሰል አሪፍ ነው። Ricotta አልቦካም፣ mix ስታደርግ እያየንህ ነበርና nicely ነው mix ያረከው፣ እሱ አሪፍ ነው በጣም። ግን ስትጠቀም እዚህ dice ብታደርገው እንትንህን ቲማቲምህ ጥሩ ነበረ julienne ስለከተፍከው። ወራስ እዚህ ላይ ያለው በጣም ደረጃ ጥሩ ነው። ግን ሁልጊዜ እንደዚህ tube የሆኑ ፓስታዎች ሲሰሩ ምን መኖር አለባቸው? አንተ ቀስ ብለህ ነው ጨመር አድርገህ ነው እንትኗን ያደረጋት። በደንብ ጨምረህ በደንብ build ብታደርገው sauce creamy texture ቢኖረው ጥሩ ነው። ምክንያቱም tube ውስጥ መግባት ስላለበት ማለት ነው። የፓስታ ሶስ በጣም ደረጃ በጣም አሪፍ ነው።
ከመጀመሪያው አካሄድህ በአንጻራዊነት የምትለዋን ቃል ያዝልኝ። የተሻለ ነገር አምጥተሃል፣ present አድርገሃል።
Mise en place ላይ ጀመርም ለቀቅም እያደርገው ትንሽ በአንጻራዊነት ቅድሚያ ዝግጅትን mise en place ላይ ማተኮር ፈልገህ ነበረ። በአንጻራዊነት የተሻለ ነው። Totally እንትን ባታደርገውም እና ቆመን ሁሉ እዚህ ያሰለ ለምንድን ነው ግን ሁል ጊዜ mise en place mise en place ስንል ሰው የምንጠብቀውና የምንናገረውን ያህል ለምንድን ነው apply የማያደርገው እያለን እናስብ ነበር። እንግዲህ I don't know እዚህ ስትመጡ ይሆን miss የምታደርጉት የተደናገራችሁ ነው ወይስ ደግሞ በዛ መንገድ ነው mentor የተደረጋችሁት? ለእኔ ለመመለስ በጣም ይከብደኛል። እኔ አሁን normally በቃ ውስጥ ደሜ ውስጥ ከመግባት በፊት ቤት ራሱ አንዳንድ ነገር ልሰራ ስል መጀመሪያ ካላዘጋጀው ፈጽሞ አይመጣልኝም። ከዛ ingredient ራሱ ስታዘጋጀው ራሱ attract ያደርግሃል፣ direct ያደርግሃል፣ በቃ ይወስድሃል፣ ራሱ ዥው አድርጎ ይወስድሃል። ከዛ በኋላ ብዙ customer ራሱ ቢመጣብህ በቃ የ10 እና 15 ደቂቃ ነው መጥበሻ ላይ አድርገህ እንትን የምትለው። ሌላኛው ነገር የፓስታ አበሳሰል እንግዲህ ወደ ምግብ ወደ plating ስንመጣ እውነት ለመናገር ዛሬ የአሸናፊዎች እንደ አሸናፊ እንደመሆኑ መጠን ውድድሩ በአንጻራዊ ሁኔታ አሻሽላችሁ መጥታችኋል በሁለተኛው round እንበል እንጂ እንደው እርክት ብዬ እንትን የምልበት ነገር አይደለም እውነት ለመናገር። ከዛ ውጭ plate ላይ የምናየው ነገር ፓስታው በስሏል፣ ጥሩ ነው፣ አልቦካም፣ የራሱን consistency sausage ኡ ከፓስታው ጋር እንዲሄድልህ ቅርጹን ጠብቀህ julienne ያደረክበት onion ህንም ያደረክበት መንገድ ነው። Mushroom ኡ ትንሽ flavor ኡን እንዲያወጣ ጠበስ ብታደርገው። Salad ኡ ላይ ስንመጣ honey mustard sauce ኡ በደንብ ታገኘዋል፣ flavor ኡን አግኝቼዋለሁ። እሱ ጋር more ትንሽ ነገሮችን መጨማመር ትችል ነበረ። አብዛኛው አከታተፎች አንድ አይነት shape ይዘዋል። ምስርም የበሰለበት ያው ገብቶኛል። ምስርህን refresh አድርገህ ፍሪጅ ውስጥ ስታስቀምጥ ለእኛ ልታስተላልፈው የፈለግከው መልእክት ገብቶኛል። ሰዓቱ ቢኖር ኖሮ አቀዝቅዤ አመጣው ነበረ ነው። So I got your point፣ ነጥብ ገብቶኛል አለው። So በአንጻራዊነት የተሻለ ነገር ለማሳየት ጥረት አድርጋል። Even ሌላ ግብአት ከሰጠ ውጭ ሌላ ግብአት ላይ ፓስታ penne አምጥተህ መጠቀምም convincing ነው።
አሁን ግን ከዳኞቹ አስተያየት ተነስቼ የማሸንፍ አይመስለኝም።
የሁለተኛው ዙር የአሸናፊዎች አሸናፊ የመጨረሻውን ውጤት ይዘን ተመልሰናል። ሁለቱም እንግዲህ እንደሰማችኋቸው ሚኪ እኔ ከተሰጠኝ አስተያየት የተነሳ አላሸንፍም ነው ያልከው፣ ምሸነፍ ይመስለኛል ብሏል። ደግሞ ሰላም አይ የሰጠኝን አስተያየት ሰምቻለሁ፣ ገንቢ ነው፣ ግን ከሚኪ የተሻለ ውጤት አምጥቻለሁ፣ አሸንፋለሁ። ቢላውንስ እሱን ነው ስትናገር ያሰማሁት። ቢላውንም ብላለች። እንግዲህ ይህንን የሚወስነው ዳኞች የሰጡት ውሳኔ ነው። ዳኞች ተመካክረው ቅድም የሰጡትን ገንቢ የሆነ አስተያየት ደምረው ለክተው ውጤቱን አስቀምጠውልናል። እዚህ ላይ የሚገኘው ገበታ እንደ ቅድሙ ተሸናፊ ሳይሆን አሸናፊ ነው። ይህንንም ለማየት አንድ የዛሬ የምርጦች ምርጥ የሁለተኛው ዙር አሸናፊን ለማየት 2 3። የሁለተኛው ዙር አሸናፊን ለማየት 2 3። አላሸንፍም፣ አሸንፋለሁ። ከዛ አሸናፊ ተሰናባች እንኳን ደስ ያለ እያለች ነው።
ውሳኔ እንግዲህ እኔና መክብብም በተወሰነ መልኩ ትንሽ አለያይቶን ነበረ። በኋላ ግን ቁጭ ብለን አይተን አሸናፊው ሚኪ እንዲሆን ወስነናል ያለ ነው። ለምን ሚኪ እንግዲህ በተለይ ሰላምም ሚኪም ሁለተኛው ዙር ላይ መሻሻሎች አሳይተዋል። ግን ማን በበለጠ መሻሻል አሳየ ከመጀመሪያው ጀምሮ plus ደግሞ flavor create ከማድረግ አንጻር ያዋሃዱበት፣ dressing የሰራበት መንገድ፣ ሶስ የሰራበት መንገድ፣ አከታተፉ፣ አካባቢ more የተቆጣጠረበት ሁኔታ በሚል እሱ convince አድርጎን እሱ አሸንፏል። ሆኖም ግን ሰላምም ጥሩ effort አሳይታለች። ምንድነው ውድድሩ የአሸናፊዎች አሸናፊ እንደመሆኑ መጠን ከዚህ በፊት ያሳዩትም ጥሩ ነገር ስለነበረ አሁንም more የበለጠ ነገር እንዲያሳዩ ጉጉት ከመኖሩ አንጻር ነው ይህን ነገር የተመለከትነው። Potentially ቅድም ሰላም ብላለች፣ ከዚህ በላይ መስራት እችላለሁ። Yes፣ እኛም ከዚህ በላይ ትሻላለች ብለን እናምናለን። አቅሙ እንዳለሽም ያሳያል። ነገር ግን ያው አንዳንድ ጊዜ እንግዲህ ውድድር ሲሆን የግድ ውድድር ስለሆነ እኛም micro manage እያደረግን እያንዳንዷን ጥቃቅን ነገር እያየን ስለምንሄድ እንጂ የአንቺ ገበታ ሊበላ አይችልም ወይም መጥፎ ነው እያልን አይደለም። So አንዳንድ comment ላይ፣ በተለይ የኔ comment ላይ ጫን እያልኩ የነበረ የሚሄደው ምክንያቱም የአሸናፊዎች አሸናፊ ነው።
ጥሩ ነገር ሰርተሻል። You tried፣ ግን እሱ at least additional ነገሮችን ጨምሮ የሰራቸው ነገሮች in terms of plating፣ በ procedure ደረጃ dressing ኡን ለመስራት፣ ሶሱን ለመስራት፣ ጣዕም build ለማድረግ የሄደበት ርቀት at least ከአንቺ የተሻለ በተወሰነ ደረጃ ሰርቷል። ግን ያ ማለት refine የሆነ ምግብ ሆኖ አይደለም። ግን at least ጥረሃል። ከመጀመሪያው ዙር ላይ ወደ ሁለተኛው ዙር ስትመጣ የተወሰኑ ማሻሻያዎች አድርገህ በጣም ደረጃ ጥሩ ነገር ሰርተሃል። Refine ባይሆንም ማለት ነው። ስለዚህ ተስፋ አለህ ማለት ነው። ስለዚህ good opportunity፣ ትልቅ platform ላይ ነው መታችሁ እየተወዳደራችሁ ያላችሁት። መልካሙን ሁሉ እመኝላችኋለሁ። ስለመጣችሁ በጣም ነው የማመሰግነው። Thank you በጣም።
የአሸናፊዎች አሸናፊ ስላሸነፍኩ ደስ ብሎኛል። ቢላውን ባለመውሰዴ ግን ቅር ብሎኛል። ኢቢኤስ ቴሌቪዥንን መጥቼ እንድወዳደር ስለጋበዘኝ አመሰግናለሁ እና ባለቤቴንና ቤተሰቦቼን በዚሁ አጋጣሚ ማመስገን እፈልጋለሁ።
የዛሬው የአሸናፊዎች አሸናፊ ውድድር ቢላውን ይዘው ይሄዳሉ ብለን ቅድም ስንዝት እንደነበረው ባይሆንም ልክ እንደዚህ ቀደሙ 30 ሺህ ብሩን ሚኪያስ አሸንፎ ሰላምን ገንቢ ገንቢ ለወደፊት ከ30 ሺህ ብር በላይ የምትጠቀሚበትን ቆንጆ ግብአት ሸምተሽ በዚህ በአማረ መልኩ ተጠናቋል። ለሚቀጥለው ሳምንት የምትመጡ ተወዳዳሪዎች የተሰጠውን ገንቢ አስተያየት እየሰማችሁ ተዘጋጅታችሁ እንድትመጡ እየጋበዝኩኝ ይህንን ፕሮግራም ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት።